ጤና ይስጥልኝ ተመልካቾቻችን፣ በየሳምንቱ ይህንን የሰንበት ትምህርት የምትከታተሉ ወንድምና እህቶቻችን በሙሉ፣ ይህ ከዋሽንግተን ዲሲ የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ጥናታችን ፕሮግራም ነው። እንደገና በዚህ ሰዓት ከኛ ጋር ስለሆናችሁ ስለምታዳምጡ እግዚአብሔርን እጅግ አድርገን እናመሰግናለን። እኛም በብዙ መንገድ እግዚአብሔርን የምናመሰግንበት ጉዳይ አለን። በተለይ የሰንበት ትምህርት ስናጠና እግዚአብሔር በየሳምንቱ መጽሐፍ ቅዱሳችንን የበለጠ እንድናቅ፣ ከዚህ በፊት ያየናቸውን ክፍሎች ያነበብናቸውን በተለየ መነጽር እንድናይ ስለሚያደርገን እግዚአብሔር በጣም አድርገን ነው የምናመሰግነው። እና እናንተም እንደዚህ አይነት ስሜት እንዳላችሁ እንረዳለን። ስናጠና የነበረው ላለፉት 7 ሳምንታት የማርቆስን ክፍል እያጠናን ነበረ እና በዛ ክፍል ውስጥ ብዙ ትምህርት እንደተማራችሁ ተስፋ እናደርጋለን። እንግዲህ ዛሬ የምናጠናው ማርቆስ ምዕራፍ 8 እና 9ን በተመለከተ ነው። መጽሐፍ ቅዱስ ያላችሁ ከማርቆስ 8 እና 9 ከኛ ጋር አብራችሁ አጥኑ። ይሄንን የሰንበት ትምህርት መጽሐፍ አለን እኛ በየሳምንቱ የምናጠናው። እሱን ለምትፈልጉ ሰዎች ሻሎም ቴል የሚባል website አለ። shalomtel.org፣ እዛ ላይ ገብታችሁ ብትመለከቱ የሰንበት ትምህርቱን መጽሐፍ ልታገኙ ትችላላችሁ ብለን እናስባለን። እንደዚሁም ደግሞ የቤተክርስቲያናችን የሚያዘጋጀው፣ ሌላ ጊዜ link ኡን ልናስቀምጥላችሁ እንፈልጋለን፣ app አለ እና እዛ app ላይም ደግሞ አማርኛውን ሰንበት ትምህርት ማግኘት ይቻላል እና እሱንም ላሳስባችሁ እፈልጋለሁኝ። ቀጥታ ወደ ትምህርታችን እንገባለን። ሰባተኛው ትምህርት ደቀ መዛሙርትን ማስተማር ክፍል 1 ይላል። ዛሬ ክፍል 1ን እናጠናለን። የሚቀጥለው ሳምንት ደግሞ ክፍል 2ን እናጠናለን ማለት ነው። እና እንግዲህ እግዚአብሔር በጥናታችን ውስጥ ሆኖ እንዲያስተምረን ራሳችንን ዝቅ ስናደርግ፣ እንግዲህ ያላስተዋወቅኳችሁ ወንድሜ እዚህ ያለ ወንድማችን ኢሳያስ ብርሃኑ ስለምታውቁት ብዙ ጊዜ ደጋግማችሁ ስላያችሁት ብዬ ነው። እና እሱ ጸሎቱን ያደርግልና ይከፍትልናል። እንግዲህ እንጸልይ።
ጻድቅና ቅዱስ የሆንክ የሰማይ አምላክ እግዚአብሔር ሆይ እጅግ አድርገን እናከብርሃለን። አባት ሆይ ዛሬ በአንተ ፊት ይህን የሰንበት ትምህርት ለመነጋገር ስንቀርብ ሳለን ቅዱስ መንፈስህ ማስተዋልንና ጥበብን ይስጠን። ጌታ ሆይ በምንናገረው የራሳችን ሐሳብ ሳይሆን ያንተን ሐሳብ የምንናገር አድርገን። ምንጊዜም ፍሬ ማፍራት የሚችለው ያንተ ሐሳብ ሲቀርብ ብቻ ነው። ማንም አዋቂ የለም፣ ማንም ጥበበኛ የለም። እውቀትንና ጥበብን መስጠት የምትችል አምላክ አንተ ነህ። አሁን ደግሞ በዚህ ጉዳይ ላይ ስንነጋገር አብረህን ተገኝ። ለሚሰሙን በረከት አድርገን ለሰማይ የሚያዘጋጅ መልእክትን ስጠን። ስለሰማህን ተባረክ። በክርስቶስ ስም አሜን።
አሜን አሜን። እንግዲህ በዚህ ሳምንት የምናጠናውን እንግዲህ ክፍል ከማንበብ በፊት የመግቢያ ጥቅስ አለን ሁል ጊዜ የምናነበው፣ እሱን ላነብላችሁ እፈልጋለሁኝ። መግቢያ ጥቅሳችን የሚገኘው ማርቆስ ምዕራፍ 8 ቁጥር 34 ላይ ነው። እንደዚህ ይላል። ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ ይላል። እና እንግዲህ ደቀ መዛሙርትነት የመሆን ዋጋ የሚያስከፍለው ዋጋ አለና ስለዛ ዋጋ ነው ዛሬ የምናጠናው። አንዳንድ ነገሮች እነካለን። ቀላል ነገር አይደለም። ጌታችን ኢየሱስ ክርስቶስን መስለን ለመኖር ስንፈልግ ሰይጣንም አይተኛም፣ ዓለምም አይተኛም፣ ስጋችንም አስቸጋሪ ነው የሚሆነው እና እግዚአብሔር ደግሞ ለሰማይ ብቁ እንድንሆን ሊያዘጋጀን የሚፈልግ አምላክ ነው። ስለዚህ በዚህ ውስጥ በምናልፍበት ጊዜ እሱን ለመከተል ስንፈልግ የሚመጡብንን ፈተናዎች እንዴት አድርገን መቋቋም እንደምንችል በዚህ ክፍል ውስጥ ትማራላችሁ ብዬ አስባለሁ። የተማርነው ነገር በሙሉ እንግዲህ ጌታችን ኢየሱስ ክርስቶስ ያስተማረን እንዳለ ነው የምናቀርብላችሁ። እና እንግዲህ ምዕራፍ 1 እስከ 8 ያለውን መጽሐፍ ቅዱስ፣ በተለይ የማርቆስ መጽሐፍ በሁለት የተከፈለ ነው። ከምዕራፍ 1 እስከ 8 አንድ ክፍል ነው። ከምዕራፍ 8 ደግሞ እስከ መጨረሻ እስከ ምዕራፍ 16 ሌላ ክፍል ነው ያለው እና ከምዕራፍ 1 እስከ 8 ማርቆስ ብዙን እየነገረን ያለው ምንድን ነው? ጌታችን ኢየሱስ ክርስቶስ ማን ነው? እውነተኛ ማንነቱ ምንድን ነው የሚለው ነው። ገና ማርቆስ ምዕራፍ 1 ቁጥር 1 ሲጀምሩ ማርቆስ ራሱ የእግዚአብሔር ልጅ ብሎ ነው የሚጀምረው። ከዛ እዛው ምዕራፍ ላይ ዮሐንስ መጥምቁ ደግሞ ስለ ክርስቶስ የተናገረው ትመለከታላችሁ። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። እንደገና ደግሞ እግዚአብሔር አብ ራሱ ከሰማይ ኢየሱስ ክርስቶስ በተጠመቀበት ሰዓት የተናገረው ቃል አለ፣ ድምፅ አለ የመጣው፣ እነሆ የምወደው ልጄ ይሄ ነው፣ በእርሱም ደስታዬ የሚገለጽበት የሚል ቃል ተናግሯል። እና እነዚህ ሁሉ ነገሮች በጣም ወሳኞች ናቸው። ምክንያቱም በዛ ዘመን የነበሩት አይሁድ ደቀ መዛሙርት ጨምሮ መሲሁን ይጠባበቁ ነበር። ግን የሚጠባበቁበት መንገድ፣ የሚጠባበቁበት ሀሳብ፣ የተማሩትም እና የሚጠብቁትም የተለየ ነበር። የጌታችን የኢየሱስ ክርስቶስ አመጣጥ ደግሞ ለየት ያለ መሲህነት ነው። በዚህ ውስጥ ስለሱ ማርቆስ እንግዲህ እሱን እያስረዳን የሚሄደው እንግዲህ ከ1 እስከ 8 ያለውን በሙሉ ስናጠና ጌታችን ኢየሱስ ክርስቶስ ያደረጋቸውን ተአምራቶች ሁሉ አይተናል። የሞቱትን አስነስቷል፣ ዕውራንን ፈውሷል፣ የሚያነክሱትን ምንድን ነው አካለ ጎደሎ የሆኑትን ፈውሰዋል። 5000 4000 ሰዎችን መግበዋል በሁለት ዓሣና በአምስት እንጀራ እና የተለያዩ ተአምራቶችን በማድረግ ማንነቱን እየገለጸላቸው ነበር። እግዚአብሔር ከእሱ ጋር ካልሆነ በስተቀር የማያደርገውን ድርጊት ሁሉ ሲያደርግ ነበር እና ያንን ሁሉ የሚያሳየው ምንድን ነው? ማንነቱን ያውቁ ዘንድ ነበር። ክርስቶስ ዛሬ በምናጠናው ክፍል ውስጥ ራሱ ከራሱ አንደበት አውጥቶ ስለ ማንነቱ የሚናገረውን ቃል ዛሬ እናጠናለን እና ከዛ ለደቀ መዛሙርቶቹ እንግዲህ የምትጠብቁት እስከ ዛሬ መሲህ ብላችሁ የምታስቡት እኔ ነኝ የሚለውን ነገር ወደዛ እንመጣበታለን እና ከምዕራፍ 8 እስከ 16 ደግሞ ያለው ክፍል ኢየሱስ የሚሄድበትን ከዛ በኋላ የሚሄድበት መንገድ በተለይም ደግሞ ወደ መስቀሉ ወደ ቀራንዮ የሚወስደውን መንገድ የምናጠናበት፣ ክርስቶስ ስለዛ የተናገረውን ትንቢቶች፣ ስለ ራሱ ይሆናል ብሎ የሚናገረውን ነገር እያጠናን ነው የምንሄደው እና እጠላለሁ፣ ካዳለው፣ ሰቀላለሁ፣ ከሞት በኋላ ደግሞ በሶስተኛ ቀን እነሳለሁ እያለ ሲያስረዳቸው እንመለከታለን። ያን አይነት አመለካከት ደቀ መዛሙርቱ በልባቸው ውስጥ ያልነበረ የሚገርም አይነት አመለካከት ነበርና ደቀ መዛሙርቶች እንዴት ተቀበሉት? እንዴት አዩት? ከዛ በኋላ ምን ነበረ በሀሳባቸው የመጣው ሀሳብ የሚለው ነገር ገብቷቸዋል አልገባቸውም የሚለውን ነገር እንመለከታለን እና በዛ ውስጥ እኛንም እየተመለከትን ነው እንግዲህ የምናጠናው። እንግዲህ ሰንበት ትምህርታችን ላይ ስንመለከት ወደ እሁዱ ክፍል ስንሄድ በማርቆስ ምዕራፍ 8 ከቁጥር 22 እስከ 30 ያለውን ክፍል ነው የምንመለከተው። መጽሐፍ ቅዱስ ያላችሁ ወደ ማርቆስ ምዕራፍ 8 ከ22 እስከ 30 እንድትሄዱ እንፈልጋለን። እዛ ላይ አንድ ታሪክ አለ የሚናገረው። ታሪኩን ሙሉን አላነብላችሁም፣ ግን ሀሳቡ ልነግርላችሁ እፈልጋለሁ። እና አንድ አይነ ስውር የሆነ ሰው ሌሎች ሰዎች ናቸው የሚያመጡት። ሰዎች ወደ ክርስቶስ ያመጡትና ክርስቶስ እንዲፈውሰው ይጠይቁታል። ክርስቶስም ያንን አይነ ስውር እጁን ይዞ ከመንደር ይዞት ይወጣል። ከመንደር ይዞት ከወጣ በኋላ ሲፈውሰው በሌሎች ወንጌሎች የማታገኙትን ክፍል ነው እዚህ ውስጥ የሚነግራችሁ። ሲፈውሰው መጀመሪያ ያደረገው ነገር ምንድነው? ዓይኑን ይሸፍነውና እንትፍ ብሎበት ዓይኑን ይሸፍነውና በሁለት እጁ ነክቶት ከዛ በኋላ እጁን ያነሳና ምን ይታይሃል ብሎ ይጠይቀዋል። በኋላ ያ ሰውዬ ምን ይላል?
ሰዎች ልክ በቃ ዝው ዝው እንደ ዛፍ ሲወዛወዙ ሲሄዱ ይታዩኛል ይላል። እንደገና ክርስቶስ ሁለተኛ እጁን ይጭንበትና ከዛ በኋላ ሲያነሳ በግልጽ አያለው ይላል። አጥርቶ እንዳየ ይናገራል። እና በዛ ውስጥ እንግዲህ የምንጠይቃቸው ጥያቄዎች አሉ። ክርስቶስ እንደዚህ አይነት ሁለት ጊዜ ያደረገበትና የፈወሰበት ቦታ የለም በወንጌል ውስጥ። አይነ ስውራኖችን ከዚህ በፊት ፈውሷል። ምዕራፍ 10 ላይ ሄደን አሁን የምናጠናው ሌላ አይነ ስውር አለ፣ በርጠሎሜዎስ የሚባል፣ ስለ እሱም እናጠናለን። እና ሌሎችም ዮሐንስም የተናገረው አለ፣ በዮሐንስ ወንጌል ውስጥ አለ። ጥቅሶችን የምጽፏቸው ከሆነ ጥቅሶቹ የት እንደሚገኙ ባነብላችሁ ደስ ይለኛል። አንደኛው ዮሐንስ ምዕራፍ 9 ላይ ከመወለዱ ጀምሮ እውር የነበረ ሰው ክርስቶስ በሰሊሆም መጠመቂያ ቦታ ሂድና ታጠብ ብሎ ዓይኑ ላይ ጭቃ አድርጎበት የላከው እውር አለ። እንደዛ የተፈወሰ አለ። ክርስቶስ በዚህ ውስጥ ሁሉ የክርስቶስ አፈዋወስ የተለያየ ነው እና በዛ ውስጥ ትምህርቶች አሉ። እግዚአብሔር ያስቀመጠልን ትምህርቶች አሉ። ሌላው ደግሞ ሁለት አይነ ስውራኖች የዳዊት ልጅ ማረን እያሉ የሚናገሩበት በማቴዎስ ምዕራፍ 20 ከ29 እስከ 34 ይጻፋል እና እነሱን ደግሞ እንደፈወሳቸው ይናገራል። እና ያ እነሱን የፈወሰበት መንገድ ደግሞ በቃሉ ነበር የተናገረው። ትድኑ ዘንድ እፈልጋለሁ እንደጠየቁት ነበር የሆነና ይሄኛው ክፍል ግን ለምንድን ነው ክርስቶስ ሁለት ጊዜ የነካው? ከዚህ ውስጥ ምንድን ነው የምንማረው የሚለውን ስንመለከት እንግዲህ አንደኛ እንድታስበው የምፈልገው ምንድን ነው? ልክ እነዛ ሰዎች መጀመሪያ ይህንን እውር ሰው ወደ ክርስቶስ እንዳመጡት ሁሉ እኛም በነፍሳቸው የተቸገሩትን ሰዎች፣ በተለያዩ ሁኔታ ክርስቶስ የሚያስፈልጋቸውን ሰዎች ልናመጣ በመካከል የተቀመጥን ሰዎች መሆናችንን እንዳንረሳ እፈልጋለሁ። እነዚህ ሰዎች ለዚህ ሰውዬ አስበው ነው ያመጡት። ከዚህ በፊት ስለ አንድ አካለ ስንኩል ሰውዬ ስንመለከት መሄድ ስላልቻለ አራት ጓደኞቹ በአልጋ ተሸክመው በጣራ ነው ነድለው ወደ ክርስቶስ እግር ስር እንዳስቀምጡት ስናጠና ነበር እና እኛም እንደዛ ተጠርተናል። በመካከል ሆነን ሌሎችን ወደ ክርስቶስ እንድናመጣ፣ ከዛ በኋላ ደግሞ ሁለት ጊዜ እንደነካው። አንዳንድ ጊዜ ሁላችንም I believe የክርስቶስ መንካት ያስፈልገናል እና አንዳንድ ጊዜ ይህንን ነገር ስናጠና ስለ ስጋዊ እውርነት ብቻ እንዳናስብ ፈልጋለሁ። ምክንያቱም መንፈሳዊ እውርነትም አለ። ደቀ መዛሙርቶች እንደነበራቸው ሙሉ በሙሉ አላስተዋሉ ነበር። ግን ክርስቶስ ከእነሱ ጋር በሆነበት ዘመን ሁሉ ቀስ እያለ እውነቱን እየገለጸላቸው፣ ደጋግሞ እየነገራቸው፣ ተመሳሳይ ነገሮች ደጋግሞ የሚነግራቸው ጊዜ አለ። ያለ ምክንያት አይደለም፣ እንዲገባቸው ስለፈለገ፣ በመጨረሻም ደግሞ እንዳይረሱት ስለፈለገ ነው። እና ያንን በመጨረሻ የክርስቶስ ደቀ መዛሙርቶች ውስጥ እንመለከታለን። እኛንም እግዚአብሔር እንደዛው ነው የሚታገሰን። ደጋግሞ ይታገሰናል። ደጋግሞ በሚገባ መንገድ በሰዎችም ይሁን በቃሉም ይሁን በተለያዩ መንገዶች እግዚአብሔር ይነካናል እና በዛ ውስጥ የምንማረው መንፈሳዊ ትምህርት አንደኛው ትልቁ ትምህርት እሱ ነው ብለን እናምናለን። ከዛ በኋላ ደግሞ ሁለተኛ ነገር ደግሞ ከዚህ ትምህርት ውስጥ የምንማረው ነገር ምንድን ነው? ያለ ክርስቶስ አጥርተን ማየት አንችልም። እግዚአብሔር ብቻ ነው አጥርተን አንድን ነገር እንድናይ ሊረዳን የሚችል። ብዙ ጊዜ ስለ እውነት ስንናገር እንግዲህ ወደ ክርስቶስ ስንመጣ ክርስቶስ ራሱ እውነት ነኝ ብሏል እና ስለ እውነት አንዳንድ ጊዜ በእንግሊዝኛ አለ relative truth እና absolute truth የሚባል ነገር አለ። Relative truth ማለት የአንተ እውነት ያንተ ነው፣ የአንቺ እውነት ያንቺ ነው ብለን የራሳችን የሆነ እውነት ብለን የምናስበው የምናምነው ነገር ነው። የተሳሳተም ሊሆን ይችላል እና የሚለዋወጥ አይነት ነው relative። Absolute ግን ፍጹም የሆነ እውነት እና ክርስቶስ ፍጹም የሆነ እውነት ነው። የሚናገረው ነገር ሁሉ ምንም ውሸት የተቀላቀለ ነገር የሌለበት ከአምላክ አንደበት የሚወጣ እውነት ነው። እሱ ራሱ እውነት ነው። ስለዚህ እውነተኛ መጥራትን አምጥቶ ጥራት ሰጥቶን እንድናይ የሚያደርገን ጌታችን ኢየሱስ ክርስቶስ እንደሆነ እንመለከታለን።
እና ይህንን ደቀ መዛሙርት አልነበረም፣ አላስተዋሉ ነበር። እንግዲህ እግዚአብሔር ብዙውን ጊዜ ባልጠበቅነው መንገድ እንደሚረዳ እንድናስተውል እፈልጋለሁ። እውነቱ ሲገባን እንግዲህ እውነቱን ካወቅን በኋላ ምንድን ነው የምናደርገው የሚለውንም ነገር ደግሞ እንመለከታለን። እና በዚህ ውስጥ የክርስቶስን ርኅራሄ እንመለከታለን፣ የክርስቶስን ኃይል እንመለከታለን። በተለይ በዛ ጊዜ ሌላው የተጠየቀው ጥያቄ አለ። ሁለተኛውን ጥያቄ ለኢሱ ልሰጠው እፈልጋለሁ ከዚሁ ክፍል ውስጥ። እና እንግዲህ ሁለተኛው ክርስቶስ የጠየቃቸው ጥያቄ አለ እና ለደቀ መዛሙርቱ የጠየቃቸው ጥያቄ ምንድን ነው? ሰዎች ስለ እኔ ምን ይላሉ? ይህ ሁሉ ታምር ካደረገ በኋላ ሰዎች ስለ እኔ ምን ይላሉ የሚል ጥያቄ ጠይቋቸዋል። እና ምንድን ነበረ በዛ ውስጥ የተማርከው የምታየው ነገር?
እንግዲህ የሰኞውን ክፍል እንመለከታለን። I think በሰኞው ክፍል ላይ መሰለኝ፣ ክፍል ነው።
በእሁዱ
ልክ ነው። እሁዱ ክፍል ላይ ሰዎች እንደ ዛፍ ይመላለሳሉ ብሎ ከተናገረ በኋላ አሁን ዮኒ ከጨረሰው ላይ በጣም አስቸጋሪ ጌታ ኢየሱስ ክርስቶስ ሁለት ጊዜ የፈወሰበትን ቦታ ነው የምንመለከተው። በመጀመሪያው ዛፍ የሚመስሉ ሰዎች ይንቀሳቀሳሉ የሚል ነው። ሁለተኛው አጥርቶ የተመለከተበት ነው። በዚህ ጉዳይ ላይ አንዳንድ ጥያቄዎች ማንሳት እንችላለን። የመጀመሪያው ጥያቄ ለምንድን ነው ጌታ ኢየሱስ ክርስቶስ ሁለት ጊዜ መፈወስ ያስፈለገው? ጌታ ኢየሱስ ክርስቶስ አንዴ መፈወስ አቅቶት ነው ወይ ሁለት ጊዜ ለመፈወስ የተገደደበት ምክንያት? በመጀመሪያው ዙር አልሆነም፣ ግማሽ ለውጥ ነው የታየው። በሁለተኛው ዙር ሙሉ ለውጥ ሆነ። ለምን ይሄ ሆነ? ብዙ ሰዎች የሚጠይቁት ጥያቄ ነው። በጣም የሚገርመው ነገር ክርስቶስ በአንድ ጊዜ መፈወስ አቅቶት አይደለም። እንዲማሩ የፈለገው ትምህርት ነበር። ያም ትምህርት በውስጣቸው እምነት አልነበረ። ስለዚህ እምነት ምን ያክል እግዚአብሔር በእኛ ህይወት ውስጥ ሊሰራ ሲል እምነት ከሌለን እንቅፋት እንዴት እንደሚሆን ለማሳየት ስለፈለገ ነው ጌታ ኢየሱስ ክርስቶስ ያንን ያደረገበት ምክንያት። ከዛውም ላይ ቀጥሎ እምነት ቢኖራቸው ችግር ሳይኖረው ሁሉን ነገር ማድረግ እንደሚችል ነገራቸው። እምነትም ባይኖራቸው ማድረግ ይችላል። ስለዚህ ክርስቶስ የነሱ እምነት ምን ያክል እንቅፋት መሆን እንደሚችል address ማድረግ ስለፈለገ ነበር ያንን ያደረገው። ዮኒ ከተናገረው ላይ አሁን ከጠየቀው ጥያቄ ላይ ስንሄድ ክርስቶስ ይህንን ሲያደርግ ከቆየ በኋላ ደቀ መዛሙርቱን ጥያቄ ጠየቃቸው። ሰዎች እኔ ማን እንደሆንኩ ይላሉ የሚል ጥያቄ ጠየቃቸው። ይህንን ሲጠይቃቸው እኩሎቹ መጥምቁ ዮሐንስ ይሉሃል፣ እኩሎቹ ኤልያስ ይሉሃል፣ እኩሎቹ ከነቢያት አንዳንዱ ይሉሃል ይለዋል የማርቆስ ወንጌል። የማቴዎስ ወንጌል ግን እኩሎቹ መጥምቁ ዮሐንስ ይሉሃል፣ እኩሎቹ ኤልያስ ይሉሃል፣ እኩሎቹ ኤርሚያስ የሚለውን ይጨምራል፣ ኤርሚያስ ይሉሃል፣ እኩሎቹ ደግሞ ከነቢያት አንዱ ነው ይሉሃል አሉት። ጌታ ኢየሱስ ክርስቶስ እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። በጣም እናንተስ ስለ እኔ ማን ትላላችሁ የሚለውን ጥያቄ ብንወስድ ረጅም ስብከት ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ልንሰብከው የምንችል ስብከት እዛ ላይ ማውጣት እንችላለን። ኤርምያስ ክርስቶስን ማን ይለዋል? ኤልያስ ራሱ የተጠቀሰው ክርስቶስን ማን ይለዋል? መጥምቁ ዮሐንስስ ክርስቶስን ማን ይለዋል? የተለያዩ ነቢያትና ሐዋርያትስ ክርስቶስ ኢየሱስን ማን ይሉታል? እኛስ ማን እንለዋለን? ከራሳችን ከግል ልምምዳችን ተነስተን። ስለዚህ ክርስቶስ ይህንን ጥያቄ ጠየቃቸው። እናንተስ እኔ ማን እንደሆን ትላላችሁ አላቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰ። በማቴዎስ ወንጌል ላይ ደግሞ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ይሄንን ጌታችን ኢየሱስ ክርስቶስ ለማንም እንዳይናገሩ ትእዛዝ ሰጣቸው ከትንሣኤ በፊት። ለምንድን ነው ለማንም እንዳይናገሩ ያዘዛቸው? ምክንያቱም ጊዜው እስኪደርስ ድረስ በጌታ በኢየሱስ ክርስቶስ ላይ እርምጃ እንዲወሰድ ክርስቶስ አይፈቅድም ነበር። ጴጥሮስ ግን ለመጀመሪያ ጊዜ ያለ አጋንንት፣ በጣም የሚገርመኝ ነገር ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት ታላቅነት አጋንንት ሲመሰክሩ አንተ የሕያው የእግዚአብሔር ልጅ ጊዜው ሳይደርስ ልታጠፋን መጣህን ብለው ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ሲመሰክሩ ስለ ክርስቶስ የሚመሰክር ግን ማንም አልነበረም። በዚህ ሰዓት ለመጀመሪያ ጊዜ ጴጥሮስ አጋንንት ካልያዘውና በትክክለኛ አእምሮ ካለ ሰው ምስክርነት ስለ ጌታ ስለ ኢየሱስ ክርስቶስ ተሰጠለት። ከዛ በኋላ ክርስቶስ ስለ ማንነቱ ካስጨበጣቸው በኋላ ከዚያ በመቀጠል ዮኒ ከጠየቀኝ ጥያቄ ገፋ ብዬ ልሄድና ከዚህ በኋላ ክርስቶስ ለደቀ መዛሙርቱ እውነቱን ማስጨበጥ ፈለገ። እውነቱን ማስጨበጥ የፈለገው ከምን ሁኔታ ነው? ያለበትን የመጣበትን ዓላማ፣ ስቃዩን፣ መከራውን ማስረዳት ፈለገ። ደቀ መዛሙርቱና በአካባቢው አንዳንድ የሚቀበሉት ሰዎች ቢኖርም እነዚህ ሰዎች ክርስቶስ ኢየሱስን ተስፋ አድርገው የነበረው ሮም ከጣለችባቸው የባርነት፣ የኮሎኒያሊዝም፣ የቅኝ ግዛት ነፃ ያወጣናል የሚል ግምት ነበር የነበራቸው። ስለዚህ ይሄን ያወጣናል ብለው ተስፋ ሲያደርጉ ጌታችን ኢየሱስ ክርስቶስ ግን ለዚህ እንዳልመጣ ማስረዳት ጀመረ። ለዚህ ነው ለማንም እንዳትናገሩ እኔ እስከ ትንሣኤ ድረስ በይፋ እስኪታወጅ ድረስ ብሎ ትእዛዝ የሰጠበት ምክንያት። እንግዲህ እኔንስ ማን ትሉኛላችሁ ለሚለው ጥያቄ ጴጥሮስ የሰጠው መልስ ይህንን ነበር። የሰጠው መልስ ትክክለኛና እውነተኛ መልስ ነበር። እኛስ ኢየሱስን ማን እንለዋለን? በጥያቄ ተዋለሁ። እኔ እግዚአብሔር ይስጥልኝ።
Thank you, thank you ፍሬ። እኔም አንድ ሀሳብ እዛ ላይ መጨመር የምፈልገው ነገር ምንድን ነው፣ በተለይ ብዙ ጊዜ ሰዎችን ግራ የሚያጋባው እንግዲህ ጴጥሮስ መጀመሪያ አንተ ሕያው የእግዚአብሔር ልጅ ነህ ካለ በኋላ እንደገና ሁለተኛ ግን ያ ነገር እንዳልገባው የሚያሳይ ሀሳብ ነበር ለክርስቶስ የነገረውና ክርስቶስ እሰቀላለሁ፣ መጀመሪያ እካዳለሁ። እንግዲህ ሽማግሌዎችም ቀሳውስትም ይክዱኛል፣ መሪዎችም ይክዱኛል፣ በሕዝቡም ዘንድ የተካድኩ እሆናለሁ። ከዛ በኋላ ደግሞ እሰቀላለሁ። ከተሰቀልኩ በኋላ ደግሞ በሶስተኛ ቀን ደግሞ እነሳለሁ የሚለው ሀሳብ አስደንጋጭ ነበር ለጴጥሮስ። ምክንያቱም ከነበረው ከሚያምንበት ሀሳብ ጋር በጣም አድርጎ የሚጋጭ ነበር። መሲህ እነሱ የሚያውቁት ነፃ አውጪ መሳያ የሚለው ቃል ራሱ በዕብራውያን ነፃ አውጪ ከሚለው ነገር ጋር የተያያዘ ነገር ስለሆነ ነፃ አውጪ የሚለውን ነገር ከኃጢአት ነፃነት የሚያወጣ ሳይሆን አድርገው የሚገምቱት ከገዢዎች ነፃ የሚያወጣ አድርገው ነበር የተማሩት የሚያውቁትም። ስለዚህ በዛ ዘመን እንግዲህ የሮም ግዢ ውስጥ ስለነበሩ የሚያምኑበት ከሮም ግዛት የሚያወጣቸው መሲህ ነው ብለው ነበር ያመኑት እና ክርስቶስም መሲህነቱን ሲነግራቸው በቃ እንግዲህ የሚታያቸው ነገር ያ ነበር። አሁን ደግሞ ከዛ ሀሳብ የሚለይ የሚያስደነግጥ ሀሳብ ነው የነገራቸው። እሞታለሁ፣ እሰቀላለሁ። ስቅለት ደግሞ በዛ ዘመን በጣም በጣም የማይወደድ የሚያሳፍር ድርጊት ነው። ሰዎች ይሰቀላሉ ሲባል እኛ ብዙ አይገባንም። በሮም ጊዜ ሰዎችን ሲሰቅሉ ደምም ስለማይፈሳቸው ብዙ ጊዜ ብዙ ደም ስለማይፈሳቸው የሚሰቀሉ ሰዎች ለቀናቶች ለሳምንታት የሚቆዩበት ጊዜ አለ። እዛ በስቃይ በዛ ላይ ደግሞ ራቁታቸውን ነበር የሚሰቀሉት እና በጣም ስቅለት የውርደት ምልክት ነበር። መስቀል የሚወደድ ነገር አልነበረም። ዛሬ ለብዙ አብያተ ክርስቲያናት ምልክት የሆነው መስቀል በዛ ዘመን ግን መስቀል የሚወደድ አይነት ነገር አልነበረም እና እሰቀላለሁ የሚለው ነገር በጣም ግራ ያጋባቸው ነገር ነበር። ስለዚህ ጴጥሮስ አሁን አምላኩን ክርስቶስን መሲሁን ካወቀ በኋላ ሊመክረው ሲፈልግ እንመለከታለን እና ይሄ ነገር እንደዚያ ነገር አትናገር ብሎ ክርስቶስን ሲወቅሰው ነው የምንመለከተው። እና ክርስቶስም በዛ በእሱ ውስጥ ያለው ያደረው መንፈስ ማን እንደሆነ ስለሚያውቅ በዛ ሰዓት ደግሞ ክርስቶስ የሚያስፈልገው የሚያጽናናው ወደ መስቀል የሚያደርሰውን ሀሳብ ስለሚፈልግ ያንን በውስጡ ያለው መንፈስ ሲገስጽና ጴጥሮስን ራሱ አንተ ሰይጣን ከዚህ ከኔ ራቅ ብሎ እስከ መናገር እንደደረሰ ነው የምንመለከተው። እና ያ ሀሳብ አንዳንድ ጊዜ ለብዙዎቻችን የሚያስደነግጥ ሀሳብ ነው። እንዴት አድርጎ ክርስቶስ ጴጥሮስን ሰይጣን ይለዋል የሚል ሀሳብ እንሰጣለን። ግን ከዛ በኋላ ያለውን የጴጥሮስና የክርስቶስን ግንኙነት ስንመለከት እንደዛ አይነት አመለካከት ያለው እንዳልሆነ ጭራሽም ጴጥሮስን ከሚያቀርባቸው ከደቀ መዛሙርት ሁሉ ከሚያቀርባቸው በጣም ከሚያቀርባቸው ውስጥ አንደኛው ጴጥሮስ እንደነበረ ከጴጥሮስ ጋር የነበረውን ግንኙነት ከዛ በኋላ እንመለከታለን እና እንግዲህ ያንን ሀሳብ እንድትይዙ እንፈልጋለን። እንግዲህ ወደ ሰኞ ክፍል ስንመጣ የተመሰለተው የሰኞ ክፍል ከማርቆስ ምዕራፍ 8 ከቁጥር 31 እስከ 38 ነው። ኢሱዬ አንተ ጀምርና ከዛ ቀጥላለሁ።
Thank you ዮኒዬ። ሰኞውን ጥሩ አድርገህ አሁን revise አድርገኸዋል። እንግዲህ ደቀ መዛሙርትነት የሚያስከፍለው ዋጋ የሚል ርዕስ ነው ያለው። ክርስቶስ ለደቀ መዛሙርቱ ግልጽ ያለ ማሳሰቢያና ማስጠንቀቂያ መስጠት ጀመረ። አንደኛው በሽማግሌዎች፣ ሁለተኛው በካህናት አለቆች፣ ሶስተኛው በጻፎች፣ በእነዚህ ሰዎች ተላልፎ እንደሚሰጥና እንደሚገደል በሶስተኛው ቀን እንደሚነሳ መተረክና መናገር ጀመረ ጌታ ኢየሱስ ክርስቶስ። ክርስቶስ ደቀ መዛሙርቱን ሲጠራ እንደዚህ አይነት መከራ ይደርስባችኋል ብሎ አልነበረም የጠራቸው። ሲጠራ የጠራቸው አጠራር ምን አይነት አጠራር ነበር? ደቀ መዛሙርቱን ሰው አጥማጅ አደርጋችኋለሁ ብሎ ነው እንጂ የጠራቸው በእንደዚህ አይነት መከራ ውስጥ ታልፋላችሁ ብሎ አልጠራቸው። ብዙዎቻችን ጌታ ኢየሱስ ክርስቶስን አምነን ከተቀበልን በኋላ የመከራ ጉዳይ ሲመጣ መቀበል አንፈልግም፣ ያንገሸግሸናል። እንዴት በእኔ ላይ፣ እኔ ልጅ አይደለሁም ወይ?
እኔ እንትና አይደለሁም ወይ የሚሉ ጥያቄዎች እንጠይቃለን። ደቀ መዛሙርቱ ክርስቶስ ኢየሱስን ሲከተሉ የተሰጣቸው የተስፋ ቃል ሰው አጥማጅ ትሆናላችሁ ነው። አሁን ግን ጌታ ኢየሱስ ክርስቶስ ተጨማሪ መልእክት ይዞ መጣ። ያ ምንድነው? ስለ መከራ፣ ስለ ስቃይ፣ ስለሚደርስበት ችግር ማውራት ጀመረ። ይህንን አስደንጋጭ ሁኔታ ያየው ሐዋርያው ጴጥሮስ ጌታ ኢየሱስ ክርስቶስን ወደ ጎድን ወሰደና ክርስቶስን መገሰጽ ጀመረ። በጣም የሚገርመው ነገር በጴጥሮስ ላይ ብዙ እንፈርዳለን ዛሬ። አይ ጴጥሮስ ችኩሉ እንላለን። ወገኖቼ እኔ ከጴጥሮስ የባስኩ ችኩል ነኝ። እርግጠኛ ነኝ ጴጥሮስ በነበረበት ዘመን በሆን ኖሮ ጌታ ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው ሲያወራ እኔም ጎተት አድርጌ ወስጄ ምን ማለትህ ነው እንዴ? ተው እንጂ አታስደንግጠን። ሰው አጥማጅ አደርጋችኋለሁ ብለህ ደግሞ በትነህን ልትሰቀል ነው እንዴ? ምን አይነት ነገር ነው የምትናገረው? እልቅስ ጠንከር በርታ በልና እነዚህ ሮማውያን ያመጡብንን የባርነት ጫና፣ የቅኝ አገዛዝ ቀንበር ሰብረህ ጣልልን። ይህን ሁሉ ህዝብ አሳ በአምስት አሳ በአምስት እንጀራ በተለያዩ ታምራት እያጠገብክ እያበላህ እያጠጣ እኛ የምንፈልገው ያንተን መንግስት እችን መንግስት ነው። የምን መከራ ነው ብዬ ጴጥሮስ ካለው በላይ ጎተት አድርጌ በደንብ እናገረው ነበር። ዛሬም እኮ ኢትዮጵያን አስመልክቶ ብንመለከት ግራ ሲገባን እኮ ከፖለቲካው ገብተን ክርስቶስ የማያውቀው ይመስል ከግራ እስከ ቀኝ ፈትፍተነው እንጨርሳለን። የእስራኤልም ትልቁ ችግራቸው ይሄ ነበር። ክርስቶስ ከፖለቲካ ባርነት ነፃ ያወጣናል ነበር ጥያቄያቸው። ነገር ግን ጌታ ኢየሱስ ክርስቶስ ህዝቡን ነፃ ሊያወጣ የመጣው ከኃጢአት ባርነት ነበር። ስለዚህ ይሄ በጣም አሳሰባቸው ደቀ መዛሙርቱ። ጴጥሮስንም አሳሰበው። ይሄ ሰውዬ ምን ማለቱ ነው አለ። በጣም የሚገርመው ነገር ይሄንን አለው ክርስቶስ፣ አንተ የሕያው የእግዚአብሔር ልጅ ነው ሲለው ስጋና ደም አልገለጸልህም መንፈስ ነው የገለጸልህ ብሎት ነበር። በዚያው በማቴዎስ ምዕራፍ 16 ወይም በማርቆስ አሁን በምናጠናው በ8 ላይ ክርስቶስ ግን ያንን ባለበት ቦታ ላይ ጴጥሮስን መልሶ በዚያው ምዕራፍ ላይ ምን አለው? ይህን እግዚአብሔር ጋር የማይስማማ ሐሳብ ያላስፈላጊ ነውና ወዲያ ጣል አለና ክርስቶስ ገሰጸው። ጴጥሮስን አስደነገጠ። አንተ ሰይጣን እንቅፋት ሆነህብኛልና ሂድ አለ። ጴጥሮስ ደነገጠ ደነገጠ። አፍራሽ ጉዳዮች በቤተ ክርስቲያን ላይ ሲመጡ አጋንንታዊ ከሆኑ ክርስቶስ የሰጠን ትምህርት በእሉንታ በፍራቻ ዝም ልንል አይገባም። ክርስቶስን ጴጥሮስ አንተ ሰይጣን እንቅፋት ሆነሃል እንዳለው የሰይጣን አሰራር እንቅፋት የሆነ ሊወገድ ይገባዋል ብለን ልንናገር ይገባል። Middle ground የሚባል ነገር የለም። እገሌን አስቀይመዋለሁ፣ እገሌ እንዲህ ይሆንብኛል የሚል ጉዳይ አያስፈልግም። ጴጥሮስን ክርስቶስ ይሄን ያክል ጊዜ የተከተለውን፣ ወደ 3 ዓመት የተከተለውን ጴጥሮስን ሰይጣን አለ፣ ይህ እንቅፋት ሆነብኛል። በጣም ደስ የሚለኝ ነገር ግን ምን እንደሆነ ታውቃላችሁ? ክርስቶስ እኔን ሰይጣን ቢለኝ አኩርፌው ከሱ ጋር አልሄድም ብዬ at least 4 እና 5 ወር ignore ሰፋው ነበር። ምንድነው፣ አኮርፈው ነበር በቀጥታ። የጴጥሮስን ቅንነት የምታዩት ደግሞ ይሄ ግሳጼ ሲሰጠው አሜን ብሎ ተቀበለና ጉዞውን ከክርስቶስ ጋር ቀጠለ። ክርስቶስ ጠንከር አድርጎ ሲገስጸን አኩርፈን የምንሄድ ስንቶቻችን ነን?
ስንት ጊዜ በእግዚአብሔር ላይ ቃል ተናግረናል፣ እኔን ጨምሮ። ስለዚህ በጴጥሮስና በጌታ በኢየሱስ ክርስቶስ መካከል የነበረው ግንኙነት የአባትና የልጅ ግንኙነት ነው። ልጄ ጋር እንነጋገራለን አንዳንድ ጊዜ ጠንከር ብለን፣ መልሰን ግን እንገናኛለን። ፀሐይም አትገባም መነጋገር ስንጀምር፣ ደቂቃም ሰዓትም አይጨርስም። ልክ ንግግሩን እንደጨረስን እንደዚህ እኮ ሆኖ ነው፣ አዝናለሁ አዝናለሁ እንባባላለን። ጴጥሮስና ክርስቶስ የነበራቸው ግንኙነት ያ ነበር። አጋንንት አልከኝ አይደል? ቆይ ግድ የለም አላለም። ስለዚህ ክርስቶስ እኛን በሚገስጽበት ቋንቋ ሲገስጸን ልንቀበል ይገባል። እንደ ጳውሎስ፣ እንደ ጴጥሮስ። ለምንድን ነው ክርስቶስ ይሄን ያለበት ምክንያት? ክርስቶስ ይሄን ያለበት ምክንያት የጴጥሮስ ሐሳብና እቅድ እና የክርስቶስና የእግዚአብሔር እቅድ፣ ክርስቶስ ራሱ እግዚአብሔር ነው፣ በጣም የማይስማማ ነው። የሰው ልጅን ነፃ ለማውጣት ክርስቶስ ሕይወቱን በመስቀል ላይ ለመስጠት መጥቷል። ያንን ጽዋ መጨለጥ አለበት የሰው ልጅ ከኃጢአት ነፃ ሊያወጣ ነው። ያንን ባያደርግ፣ ያንን ባይከፍል የሰው ልጅ ነፃ መውጣት አይችልም። ጴጥሮስ የነበር ያልገባው ወደ ጎድን ወስዶ ሲገስጸው ልክ ነህ ብሎ የጴጥሮስን ሐሳብ ቢቀበል ኖሮ ክርስቶስ ለሰው ልጅ የመጣበት እቅድ አይከናወንም ነበር። ከዛ በኋላ ክርስቶስ በግልጽ የክርስቶስ ደቀ መዛሙርትነት የሚያስከፍለውን ዋጋ እየነገራቸው መጣ። ከሱ መሰቀል ጋር አያይዞ መስቀሉን የማይሸከም፣ እርሱን የማይከተል፣ በዚህ ምድር ላይ ሕይወቱን የማይጠላ እና ለክርስቶስ አሳልፎ መስጠት የማይችል የዚህን የምድር ሀብት ንቆ የሰማይ መንግስት ዜጋ እንደማይሆን ነገራቸው። ሕይወትን መስጠት ማለት ለክርስቶስ መሰዋት ማለት፣ መስቀሉን መሸከም ማለት በሰማይ ሕይወትን ማግኘት ማለት ነው አላቸው። እነ ጴጥሮስ እግዚኦ ኦ እያሉ መጡ። አሁን ለካ ይሄ ሁሉ መስዋዕትነት አለ። ሁለተኛ ዓለምን በሙሉ ማግኘት፣ ዓለምን መያዝ ሕይወትን ማጣት ነው። ለሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል? ስለዚህ ሁለት ነገር አስቡ። ሕይወታችሁን ወዳችሁ መስቀልን መሸከም የማትፈልጉ ቢሆን ሕይወታችሁን ታጣላችሁ። በተቃራኒው ደግሞ እችን ዓለም ጠልታችሁ መስቀሉን ብትሸከሙ፣ ሕይወታችሁን ስለኔ አሳልፋችሁ ብትሰጡ በሰማይ ታገኟታላችሁ አለና ያንን መልእክት ሰጣቸው። ለዚህም ነው ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ብሎ ዮሐንስ ወንጌል 12:25 ላይ የተናገረበት ምክንያት። ስለዚህ ክርስቶስን ስንከተል የሚያጋጥሙን ብዙ ችግሮች አሉ። ነገር ግን እስከ ሞት ድረስ የታመንክ ሁን፣ እኔም የሕይወት አክሊል እሰጥሃለሁ ነው የክርስቶስ ጥሪ። ስለዚህ ደቀ መዛሙርቱን አሁን ማስታጠቅ ጀመረ ጌታ ኢየሱስ ክርስቶስ። ምክንያቱም ወደ ሞት እየቀረበ ስለመጣ፣ ሊሰቀል ስለሆነ ይሄንን ማስታጠቅ ነበረበት። ደቀ መዛሙርቱ ታጠቁ። ከዚህ እኛስ ምን እንማራለን የሚለው ክርስቶስ ይሄን የመጨረሻ ዘመን ለመዝጋት ሊያስታጥቀን ይፈልጋል። እነ ጴጥሮስ ከኖሩበት ዘመን የከፋ የስደት ዘመን አቋርጠን እንድንሄድ መሆኑን ይነግረናል። ዛሬ ብዙ ፓስተሮች፣ ብዙ ወንጌላውያን፣ ብዙ የቤተ ክርስቲያን ሽማግሌዎችና ዲያቆናት ለስብከት ሲነሱ ይሳካላችኋል፣ ዓለምን ትጨብጧታላችሁ፣ prosperous ትሆናላችሁ፣ ይሄን ያክል ገንዘብ ታገኛላችሁ፣ እግዚአብሔር ይባርካችኋል። እኛም ደግሞ እግዚአብሔር ባረከን ብለን የምናመሰግነው ደጎስ ባለ ገንዘብ ስንጎበኝ እግዚአብሔር ደጎስ ያለ ገንዘብ ሰጠኝ ባረከኝ እንላለን። ባርኮት አይደለም። የእግዚአብሔር ባርኮት ተቃራኒ ነው። ባርኮት መስቀሉን መሸከም ነው ነው ያላቸው ለደቀ መዛሙርቱ።
ስለዚህ ዛሬ ክርስቶስ መስቀሉን ለመሸከም የመጨረሻውን ምዕራፍ ለመዝጋት እያዘጋጀን ነው ያለው። ደቀ መዛሙርቱን እንዳዘጋጀ ሁሉ ዝግጁ ነን። ሀብታችን፣ ንብረታችን ሁሉን ትተን ለጌታ ለኢየሱስ ክርስቶስ ክብር ልንቆም እግዚአብሔር ይባርካችሁ። ጨርሻለሁ የሰኞውን ሀሳብ።
አሜን አሜን። ቀጥታ ቶሎ ቶሎ እያለን ወደ ማክሰኞ እንሄዳለን። ማክሰኞ ላይ ደግሞ ስንመጣ የምናየው ለየት ያለ ነገር ነው። ቁጥር 1 ላነብላችሁ እፈልጋለሁ። የማክሰኞ ክፍል የተወሰደው ከማርቆስ ምዕራፍ 9 ከቁጥር 1 ጀምሮ እስከ 29 ያለው ነው። ግን የመጀመሪያው ከ1 እስከ 13 ያለው ነው። ስለዚህ ቁጥር 1 ላይ፣ ማርቆስ 9:1 ላይ ለብዙ ሰዎች ግራ የሚያጋባ፣ ሰዎች የሚጠይቁት ጥያቄ ነው እና እንደዚህ ይላል። ማርቆስ 9 ቁጥር 1 ላይ ቀጥሎም ክርስቶስ ነው የሚናገረው ይህንን ነው። እውነት እላችኋለሁ ከዚህ ከቆሙት መካከል የእግዚአብሔር መንግስት በኃይል ስትመጣ እስከሚያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አለና፣ እንግዲህ ከዚህ ብሎ ሲናገር በዛ ዘመን የነበሩ ሰዎች ሁሉ ሞተዋል እና ይሄ ነገር እንዴት ነው? የክርስቶስ መንግስት ሳይመጣ ነው እነዚህ ሰዎች የሞቱትና መጽሐፍ ቅዱስ valid ነው አይደለም የሚለውን ጥያቄ ሊያመጣ ይችላል። እና ይህንን ነገር ራሱ ክርስቶስ እንዴት እንደመለሰው ነው የምንመለከተው። በተግባር ነው የመለሰው። ይህንን ትንቢት ከተናገረ በኋላ ይህ ትንቢት የተፈጸመው ወዲያው ከ6 ቀን በኋላ ነው። ከ6 ቀን በኋላ እዛ ማርቆስ ላይ ትመለከቱታላችሁ እና ማርቆስ ምዕራፍ 9 ላይ እስከ 13 ካነበባችሁት ከ6 ቀን በኋላ ከዘጠኙን ደቀ መዛሙርት እዛ ትቷቸው ወደ ታች ከተራራ ሰጥቷቸው ሶስቱን ደቀ መዛሙርቶች ዮሐንስን፣ ያዕቆብንና ጴጥሮስን ይዟቸው ወደ ተራራ ይወጣል። ወደ ተራራ ከወጣ በኋላ ክርስቶስ ኢየሱስ ራሱ እንትን ምንድን ነው ማንነቱ ይለወጣል። እንዳውም ማርቆስ ላይ የጠቀሰበት አጠቃቀስ ምንድን ነው? ማንም አጣቢ ሰው ሊያነጻው ከሚችለው የበለጠ ነበረ ልብሱ የነጣው ይላል። እዚህ ሀገር በረኪና ነው የምንጠቀመው፣ bleach ምናምን ነገር ነው የምንጠቀመው። Bleach ማለት የክርስቶስ ክብሩ ነበር የታየው በዛ የተራራው መገለጥ ቦታ በሰማይ የነበረው ክብሩ ነበር የታየው እና በአጠገቡ ሁለት ሰዎች ነበሩ። አንደኛው ሙሴ ነው፣ ሁለተኛው ደግሞ ኤልያስ ነው። እና እነዚህ ሁለት ሰዎች ለምን የሚል ጥያቄ ሊያመጣ ይችላል። በሉቃስ ወንጌል ምዕራፍ በሌላው ክፍል ላይ እንድታዩት የምንፈልገው ነገር ምንድነው? ሉቃስ ምዕራፍ 9 ቁጥር 30 እና 31 ላይ ስለዚህ ሀሳብ ይናገራል። እነዛ ሰዎች በዛ ሰዓት የነበሩበት ኤልያስና ሙሴ ለምን መጡ የሚለውን መልስ ይመልሳል። ምክንያቱም ክርስቶስ እንግዲህ ወደ መስቀል እየሄደ ስለሆነ በዛ በመስቀል ወደ ኢየሩሳሌም ስለሚያደርገው ጉዞ ነበር እነዚህ ሰዎች ያወያዩት የነበረው እና እየነገሩትም ያለው ነገር ምንድን ነው? ሰማይም እኛም ከአንተ ጋር ነህ፣ አይዞ የሚል መልእክት፣ የሚያደፋፍር መልእክት ለክርስቶስ እየሰጡት በነበረበት ሰዓት ነው። እና አንድ ቤተክርስቲያናችን ጸሐፊ አለች። እሷ ስትናገር እንዳውም እየጸለየ በነበረበት ሰዓት ነበር የሆነው ብላ ነው የምትናገረው። እና anyway እዛ ላይ በተገለጠበት ሰዓት እነ ጴጥሮስ፣ ዮሐንስና ያዕቆብ ደንግጠው ነበር። እንዲያውም ከመደንገጡ የተነሳ የሚናገሩትን አጥተው ነበር። ጴጥሮስ እንዲያውም ምንድን ነው ያለው? አንድ ዳስ ለአንተ፣ አንድ ዳስ ለሙሴ፣ አንድ ዳስ ደግሞ ለኤልያስ እናድርግና እዚህ ብንሆን ይሻለናል አሉ እና የቀረውን ዓለም በሙሉ ነበር የረሱት። እነሱ ብቻ ራሳቸውን እስከሚያስቡ ብቻ ነበር የደረሱት። በጣም ከመደነቃቸው የተነሳ እግዚአብሔርን ክብር ያዩበት ሰዓት ነበር የዛን ሰዓት። እና ክርስቶስ ልክ እንደተናገረው እግዚአብሔር ክብር በዛ ቦታ በተገለጠበት ጊዜ ሞትን ሳይቀምሱ ይላል የሚገለጥ እንደ ሞትንማ ምንድነው ክርስቶስማ ከመጣ ሁላችንም እኮ ወደ ሰማይ ነው የምንሄደው። ከዛ በኋላ እንደገና ሞት የለም እና ማለት ኃጢአተኞች ያው እንደሞቱ ይቀራሉ። ግን ለመጀመሪያውን ትንሣኤ እድል አግኝተው የሚነሱ በሙሉ ወደ ሰማይ ነው የሚሄዱት። ስለዚህ ሁለተኛ ሞት የሚባል ነገር የለም።
በደንብ አድርገን ካስተዋልነው ማለት ነው። እና anyway እንደዛ ይላሉ። እንደዛ ከተናገሩ በኋላ ያ ክብር ሲወርድ ክርስቶስ የሚናገራቸው ነገር ነበረ ደቀ መዛሙርት። አሁንም ደግሞ የሚነግራቸው ነገር ምንድን ነው? እኔ ከሙታን እስከምነሳ ድረስ ይህን ለማንም እንዳትናገሩ። Even ዘጠኙ እዛ ለቀሩት ደቀ መዛሙርቶች ጭምር ያንን ነገር መናገር እንደሌለባቸው ነበር ሀሳብ የሰጣቸው። ለማንም አትናገሩ ይላቸዋል። እና ወደ ተራራ ወደ ታች ሲወርዱ ደግሞ አንድ የሚገርም ነገር ያጋጥማቸዋል። ግርግር ነበረ። የዛ ቦታ ቀሳውስት ነበሩ። ህዝቡ ግርግር ላይ ነበረ። ደቀ መዛሙርቶቹም ተጨንቀው የነበሩበት ሰዓት ነበሩ ዘጠኞቹ። ለካስ አንድ ደንቆሮም የሆነ ዲዳም የሆነ መንፈስ ያለበት ብላቴና ይዞ መጣ አባት ነበረና ያ አባት ወደ ደቀ መዛሙርቶቹ አምጥቶ እንዲፈውሱት ይጠይቃቸዋል። እንግዲህ ክርስቶስ የፈውስን ስጦታ እንደሰጣቸው እናውቃለን። ለሁሉም ሁለት ሁለት አድርጎ ሲልካቸው በዛ ሰዓት ግን አልቻሉም ነበር። ያንን መፈወስ አልቻሉም። እንዳውም አንዳንዴ በአእምሮ ሳስበው እንግዲህ ዘጠኙም የሞከሩ ይመስለኛል፣ ተራ በተራ እየተፈራረቁ። አንዳንድ ጊዜ በእንደዛ አይነት ትግል አጋንንትን ለማውጣት የሚደረግ ትግል ስላለ እሱን ስለማስብ ነው ይህን የምናገረው። እና በኋላ ክርስቶስ ሲጠይቃቸው ምንድን ነው ግርግሩ ሲጠይቃቸው ይህንን እውነት ይነግሩታል። ሲነግሩት በጣም አድርጎ ያዝናል። እስከዚህ ትውልድ ጋር እስከ መቼ ነው የምቀመጠው ይላል። እምነት የሌላችሁ፣ ቅድም ኢየሱስ ሲናገር ስለ እምነት ተናግሯል። እምነት ያለበትን ወሳኝ ሁኔታ እንድናቅ ነው የሚፈልገው። እኔ በተለይ በግሌ የነካኝ ክፍል ስላለ እሱን ክፍል ላነብ እፈልጋለሁ። እዚህ ላይ እንደዚህ የሚል አለ። ይሄ ሰውየው አባትየው የሚጠይቀው ጥያቄ አለ እና ክርስቶስ ምንድን ነው ብሎ ሲጠይቀው እንዳውም ልጁ ወደ እሱ ሲመጣ ይወድቃል፣ አረፋ ሁሉ ይደፍቀዋል። ክርስቶስ ያ ሁሉ ሲሆን ግን ወዲያው አልፈወሰውም። ሳይፈውሰው አባቱን የሚጠይቀው ጥያቄ አለ። ይሄ እስከ መቼ ጀምሮ ነው እንደዚህ የሆነው ምናምን ሲለው ከልጅነቱ ጀምሮ ነው አለው። ግን ሰውየው የጠየቀበት አጠያየቅ የሚገርም አጠያየቅ ነበር። አባትየው ደቀ መዛሙርቱ አልቻሉም። አንተ ድንገት የሚቻልህ ከሆነ አይነት ጥያቄ ነበር የጠየቀው። የምትችል ከሆነ። ክርስቶስም የሚናገረው ነገር የሚቻልህ ከሆነ ስትል ምን ማለትህ ነው ብሎ ይነግረዋል። እኔ እኮ መሲህ ነኝ፣ እኔ እኮ ጌታ ኢየሱስ ክርስቶስ ነኝ፣ ለእኔ የሚሳነኝ ነገር አለ ወይ አይነት ነው። ከዚህ በፊት ባደረገው ተአምር ሁሉ የተሳነው ነገር የለም። አባትየው ግን በጥርጥር መንፈስ ነበር የሄደው። ስለዚህ አባትየው ወዲያው ይገባዋል። ክርስቶስ የተናገረው ነገር ስለገባው፣ እየተጠራጠረ እንደሆነ ስላወቀ፣ ይሆናልም ብሎ ስላላሰበ ምን ይለዋል ለክርስቶስ? የሚናገረው ነገር አለ። ጌታ ሆይ፣ አንተ እንደምታደርግ አምናለሁ፣ ግን አለማመኔን ደግሞ አንተ አግዝልኝ ይላል። እና ስለሱ ሲናገር የእርሱ አለማመን ደግሞ ልጁ እንዳይፈወስ ሊያደርግ ይችላል። ተስፋ የቆረጠው አባት ራሱን በኢየሱስ ምሕረት ስር በመጣል አምናለው፣ አለማመኔን እርዳው የሚል ሀሳብ ሰጥቷል። እና እሱ ለእኔ ለግል የሚናገረኝ ብዙ ነገር አለ። እና ክርስቶስም ከዛ በኋላ ያንን እርኩስ መንፈስ ይገስጽና ከልጁ ውስጥ እንዲወጣ ያደርጋል፣ ያድነዋል ማለት ነው። እና ደቀ መዛሙርቶች ከዛ በኋላ መጥተው የሚጠይቁት ጥያቄ አለ። ለምንድን ነው እኛ ያልቻልነው የሚለውን ጥያቄ ሲጠይቁት እንደዚህ አይነቱ በጸሎት እና በጾም ካልሆነ በስተቀር አይሆንም አላቸው። ያ ማለት ምን ማለት ነው? በጾምና በጸሎት ጊዜ ወደ እግዚአብሔር በምንቀርብበት ጊዜ ራሳችንን አዋርደን የእግዚአብሔርን ማንነት ተገንዝበን ቀርበን የእርሱን እርዳታ ብቻ ሽተን የምናደርገው ነገር እንደሆነ እንመለከታለን። እና አንዳንድ ጊዜ በስጋችን የምንታገላቸው ከመንፈስ ጋር የምንታገላቸው ሁኔታዎች አሉ። ለዚህ ጳውሎስ ሲናገር የምትታገሉ ከስጋና ከደም ጋር አይደለም፣ ከዚህ ዓለም ካለ ከሰማይ ከሚበር መናፍስት ጋር ጭምር ነው እንጂ ብሎ የሚናገረውንም ነገር እንድታስቡ እፈልጋለሁኝ። እና የዛ አይነት ዓለም አመለካከት እንዳለው እንመለከታለን። እንግዲህ በዚህ ውስጥ የተማርኳቸው ትምህርቶች እነዚህ ናቸው። ይስዬ የሚጨምረው ካለ እዚህ ላይ ጊዜ እሰጥሃለሁ።
ከሌለ የሮቡን ክፍል ትነካካለህ ማለት ነው።
እሺ፣ አብይ ልናስተውላቸው የሚገቡ አንኳሮች አሉ። ብዙ ጊዜ ውስጥ ለአንገት የሚሏቸው ወይም ደግሞ ልንረዳቸው ያቃቱን ነገሮች። አሁን ዮኒ ባነበበው ጥቅስ ላይ የእግዚአብሔር መንግስት በኃይል ስትመጣ ከእናንተ መካከል አለ። ከእናንተ መካከል አንዳንዶች እመለከታለሁ አለ ክርስቶስ። የሚገርመው ነገር ይሄን ከነገራቸውና ካሳሰባቸው በኋላ ነው ያዕቆብን፣ ጴጥሮስን እና ዮሐንስን ይዞ ወደ ተራራው የወጣው። ከዚያ በኋላ የክርስቶስን ሙሉ ክብር አዩ። ሙሴና ኤልያስን ተመለከቱ። ጴጥሮስ በዚህ መኖር ይሻላል እስኪል ድረስ። ያንን ካዩ በኋላ በጣም በተመስጦ ተገርመው እያሉ ዮኒ እንደተናገረው የክርስቶስ ልብስ አጣቢ ከሚያጠራው በላይ በሆነ መልኩ በነበረ መንገድ ካዩ በኋላ ከዛ በኋላ ከተራራው ወረዱ። ከዚህ የምንማረው ትልቅ ነገር ቢኖር የእግዚአብሔርን መንግስት በኃይል ስትመጣ ያለው እነዚህ ከእናንተ መካከል ያለው ከዛው ከተናገረ እና ይዟቸው ወደ ተራራ ከወጣ በኋላ ፍጻሜ ያገኘ። ምክንያቱም ያንን ያዩት የተወሰኑ ነበሩ፣ ሁሉም አላዩ። በፊታቸው ወደ ሰማይ መንግስት ክብር ተለወጠ ጌታ ኢየሱስ ክርስቶስ። ሙሴና ኤልያስን ተመለከቷቸው፣ የሰማይን ክብር በዚያ ቦታ አዩ። ከዚያ በኋላ ክርስቶስ የተናገረው ቃል በእነዚህ ሶስት ሰዎች ፍጻሜን አገኘ። ሌላው ሁሉንም ከተናገረው ዮኒ ጋር እስማማና አንዲት ነገር ግን መጨመር እፈልጋለሁ። እቺ አንዲት የምጨምራት ነገር ክርስቶስ ይህንን አጋንንት ለምንድን ነው ልጁን ሲያንፈራፍረው ዝም ያለው? በአንድ አባሮ መላክ አይችልም? ትዝ የሚለን ከሆነ በመቃብር ሰው የማያሳልፈው ሰው ክርስቶስን ሲያየው ሮጠ ሄደና አጋንንቱ ሰገደ ለጌታ ለኢየሱስ ክርስቶስ። ገስጾ ወደ እሪያዎች እስኪልከው ድረስ። በዚህ ቦታ ላይ ግን ጌታችን ኢየሱስ ክርስቶስ ዝም አለ፣ ምንም አልተናገረም። ለምን ዝም አለ ጌታ ኢየሱስ ክርስቶስ? አጋንንቱ ሲያፈራግጥ አታፈራግጠው፣ ዝም ብለህ ሂድ ማለት አይችልም ነበር? ይሄ የሆነበት ምክንያት አለ። አንደኛ ይሄ ሰውዬ ከጌታችን ከኢየሱስ ክርስቶስ እንዲማር የሚፈልገው ጉዳይ ነበር። ሁለተኛ ጸሐፍት ፈሪሳውያን እንዲማሩ የሚፈልገው ነበር። ሶስተኛ ደቀ መዛሙርቱና ዛሬ እኛም እንድንማረው የሚፈልገው ትምህርት ነበር። አንደኛ ሰውየውን ምን አስተማረው? እንደዛ አጋንንቱ ሲያፈራግጠው ጌታ ኢየሱስ ክርስቶስ ዝም ብሎ ሲመለከት ልጁን እንደሞተ ሲያስመስለው ሁሉም ተገረሙ። ሁሉም ተገረሙ። ሲያንፈራፍረው እያዩ ደቀ መዛሙርቱም ሳይገረሙ አይቀሩም ብዬ አስባለሁ። እንዴ እባክህ እስኪሞት ነው እንዴ የምትጠብቀው? የምትፈውሰው ከሆነ ፈውሰው፣ የማትፈውሰው ከሆነ እኮ ሞተ፣ ምን ትጠብቃለህ? የሚል አስተሳሰብ በአእምሯቸው እስኪገባ ድረስ ዝም አላቸው። ሁለተኛው የልጁ አባት እምነት ስላልነበረው ክርስቶስ ሊያስተምረው ፈለገ። መማር ነበረበት። ስለዚህ ዝም አለ።
እባክህን ልጄን ፈውሰው እንጂ ልጄ እኮ እንደዚህ ነው። ታምናለህ? ልጁ እየተፈራገጠ ታምናለህ የሚል ጥያቄ። አይ አሉ ሌሎቹ ጸሐፍት ፈሪሳውያን ሳይቀሩ፣ ይሄ ልጅ በቃ መሞቱ ነው አሉ። በቃ መሞቱ ነው፣ አለቀ። አሁን በእንደዚህ አይነት issue ላይ እንደዚህ እያፈራገጠው እንደዚህ እየሰራው ይሄ ሰውዬ በቃ ይሄን አጋንንት አልቻለውም የሚል አስተሳሰብ በአእምሯቸው ገባ። በደቀ መዛሙርቱም ይሄ አስተሳሰብ ገባ። ለዚህ ነው እንዴት ነው እኛ ልናወጣው ያልቻልንበት ምክንያት የሚል ጥያቄ የጠየቁት። ጭራሽ ጌታ ኢየሱስ ክርስቶስ እያፈራገጠው ያነጋግራቸዋል። ወደዚህ ይሄ ልጅ ከመቼ ጀምሮ ነው እንደዚህ የሆነው ይለዋል ሰውየው። ይሄ ሰውዬ እስኪሞት ነው የሚጠብቀው? የሞተን እንኳን የሚያስነሳ አምላክ መሆኑን አሳይቷቸዋል ደጋግሞ። ካደረጋቸው ተአምራቶች መካከል አንዱ የሞተን ማስነሳት። ይሄ ሰውዬ ግን እምነት ጎደለው። ከዛ በኋላ እንዲህ ያደርገዋል፣ እንዲህ ያደርገዋል፣ እንዲህ ያደርገዋል አለ። ቢቻልህስ አለው፣ ቢቻልህስ ልጄን እባክህ ፈውስልኝ። ጥርጥር ነበረው። ክርስቶስ ይሄን ጥርጥር ከሰውየው ማስወጣት አለበት። ዝም ብሎ ሊተወው አልፈለገም። ለዚህ ነበር ክርስቶስ ሰውየው በጥርጣሬ የሚዋዥቅ ሰውዬ ስለነበረ ጥርጣሬውን ከሱ እንዲያወጣ ይፈልግ ነበር። አንዳንድ ጊዜ ከእምነታችን ስንወድቅ፣ በትክክል ሳናምነው ስንቀር፣ ስናማረው እባክህ እመነኝ የሚል ግሳጼ ይዞ ሲመጣ ልንቀበለው ይገባል ወገኖችን፣ እምቢ ልንል አይገባም። ይህን ሰውዬ ገሰጸው ክርስቶስ ኢየሱስ። ቢቻልህስ ትላለህ እንዴ? ለሚያምን እኮ ይቻላል አለ። ያኔ ብልጭ አለለት። እውነትም ባምን ለካ ልጄ ይፈወሳል ማለት ነው አለ። አዎ ጌታ ሆይ አምናለሁ፣ በቃ አለማመኔን ደግሞ አግዘው፣ ኃጢአቴን ይቅር በለኝ ነው በተዘዋዋሪ መንገድ፣ ሌላ ምንም ጥያቄ የለውም። ኃጢአቴን ይቅር በለኝ፣ አለማመኔን አንተ ፈውስልኛል። ያኔ ሲያንፈራግጥ የነበረው ወዲያ ወዲህ ሲያደርግ የነበረውን አጋንንት ዞር በል አለና እጁን ይዞ አስነሳው ልጁ። ሁለተኛ አለ፣ ሁለተኛ በዚህ ብላቴና ላይ ልትገባ ስልጣን የለህም አለ። ያ ብላቴና ተፈወሰ። ሁለተኛ በጠላት ኃይል እንዳይያዝ ሆነ። ሁለት ነገሮች፣ የልጁ ብላቴናው ከኃጢአት ከአጋንንት መፈወስ፣ አባትየው ደግሞ ከመንፈሳዊ ሕይወት ድካም ፈውስ ማግኘት። ልክ እንደዚህ ሰውዬ ክርስቶስ የጎደለንን እምነት ሊያሳየን ሲመጣ፣ የወደቅንበትን ጉዳይ ሊነግረን ሲመጣ፣ በወደቅንበት ጉዳይ ላይ አዎ ብለን ልንቀበል ይገባል። ልክ እንደዚህ ሰውዬ አዎ ወድቄያለሁ፣ አበርታኝ፣ አጠንክረኝ ልንል ይገባል። እንግዲህ ይሄንን ከዚህ እናያለን። ወደ ሮቡ ስንመጣ ደግሞ ሮቡ ላይ የሚለው ከሁሉ የሚበልጠው ማን ነው የሚል ርዕስ ነው ያለው። ከዚያም አልፎ ሄደ ክርስቶስ ኢየሱስ። ማንም እንዲያውቅ አልፈለገም። ምክንያቱም ደቀ መዛሙርቱን ያስተምር ስለነበረ ነው። ተላልፎ እንደሚሰጥ፣ በሶስተኛው ቀን እንደሚነሳ ይህንን ሁሉ ሲያስተምራቸው ነበር። ከዛ በኋላ በገሊላ ባህር በስተሰሜን በፊልጶስ በሰማርያ ነበር። ወደ ቅፍርናሆም ገባ። ወደ ቅፍርናሆም ሲሄድ ደቀ መዛሙርቱ ኢጎ ስለነበራቸው በክርስቶስ ፊት መከራከር አልፈለጉም። ክርክር የሚፈልጉ ሰዎች ክርስቶስ የለበትም በዚያ ውስጥ። ቤተ ክርስቲያንን መናቅ የሚፈልጉ በዛ ውስጥ ክርስቶስ የለበትም። ስለዚህ እነዚህ ደቀ መዛሙርት ኢጎ ያዙና ወደ ቤተ ክርስቲያን ገቡ። የቤተ ክርስቲያን ትልቁ እንቅፋት እኔ ነኝ አዋቂ፣ እኔ ነኝ አዋቂ የሚለው እንቅፋት ቤተ ክርስቲያንን ሲንጣት ይኖራል። አዋቂ ክርስቶስ ብቻ ነው። ከክርስቶስ ውጭ አዋቂ ማንም የለም። ስለዚህ ደቀ መዛሙርቱን ትቷቸው ሄደ። እነሱም ለብቻቸው ቀሩ የፈለጉትን ለማድረግ። ምን ነበር ይነጋገሩ የነበረው? እኔ ክርስቶስ የሚወደው አብልጦ እኔን ነው። በስልጣን ጉዳይ ላይ ከመጣ ደግሞ እሱ ስልጣኑን ሲይዝ የዚህ ምድር ስልጣን ጠቅላይ ሚኒስተር የሚያደርገው እኔን ነው፣ prime minister የሚያደርገው ገንዘብ ያዥ እኔን ነው ሳይል አይቀርም ይሁዳ። ጠቅላላ በህይወታቸው የነበረው ego እኔ እበልጣለሁ የሚል ነበር። ይህ እኮ ዛሬም በቤተ ክርስቲያን አለ። በቤተ ክርስቲያን ያለው ምንድነው? የሚያውቀው ክርስቶስ ነው የሚል ስሜት የለንም። ልክ ራሳችን እንዳወቅን አድርገን በትዕቢት ራሳችን እንወጥርና ከእኔ በላይ አዋቂ የለም ብለን በእግዚአብሔር ቤት ውስጥ ከእኔ በላይ አዋቂ ፈጽሞ የለም ወደሚል አቋም እንመጣለን። ደቀ መዛሙርቱም ይህ ሐሳብ ልባቸውን ወጥሮት ስለነበር ክርስቶስ መጀመሪያ የሚወደው ማንን ነው በሚለው ዙሪያ ላይ ዱላ ቀረሽ ክርክር ተከራከሩ። አያችሁ፣ ከክርስቶስ ተለይተን ወደኋላ ስንቀር የሚመጣ ክርክር ነው ይሄ። ቤተክርስቲያንን የሚያፈርስ፣ ቤተክርስቲያንን የሚንድ እንደዚህ አይነት አስተሳሰብ ብዙ ጊዜ ወደየግለሰቦች አእምሮ የሚመጣው ከክርስቶስ ኢየሱስ ስንርቅ ነው፣ ወደኋላ ስንዘገይ። ክርስቶስ ይሄንን በደቀ መዛሙርቱ ሕይወት ውስጥ ባያርመው ኖሮ እንደውም እኔ ነኝ እኔ ነኝ ብለው ሳይጋደሉ አይቀርም፣ ሰይፍ ሳይማዘዙ አይቀሩም። ክርስቶስ ግን የሚከራከሩትን ያውቅ ነበር። ልክ ወደ እሱ ሲመጡ ምንም ያልተባባሉ ጨዋዎች መስለው ወደ ኢየሱስ ቀረቡ። ዱላ ቀረሽ ክርክራቸውን ከጨረሱ በኋላ ክርስቶስ ግን ጥያቄ ጠየቃቸው። የጠየቃቸው ጥያቄ ምን ነበር? በመንገድ እያላችሁ ምን ተነጋገራችሁ ብሎ ጠየቃቸው። ፍጥጥ፣ ምን መልስ ይሰጥ? የመወያያ ርዕሳችሁ በእርግጥ የመንፈስ ቅዱስ ኃይል ነበረበት በዛ ውስጥ? በእርግጥ የእግዚአብሔር እቅድ ነበር? ምን ነበር ውይይታችሁ? በቤተ ክርስቲያን ጉዳይ ላይ ውይይት ስናነሳ በዚህ ውስጥ የእግዚአብሔር ፈቃድ አለበት ወይ ብለን መጀመሪያ እንጠይቅ። የእግዚአብሔር ፈቃድ የሌለበት ጉዳይ፣ የራሳችንን ፍላጎት የራሳችንን ስሜት ከፍ የማድረግ ጉዳይ በክርስቶስ ኢየሱስ ስም ከኛ ሊወገድ ይገባል። በእንደዚህ አይነት መንፈስ ተወጣጥረን የምንሄድ ከሆነ የእግዚአብሔርን መንግስት መስራት ቀርቶ እኛም አንሰራ። ከእንደዚህ አይነት አስተሳሰብ መውጣት አለብን። ክርስቶስ የሆነ ልጅ ይላል፣ ይሄን ሲነጋገሩ ይላል የዘመናት ምኞት ላይ ይሄን ሲነጋገሩ በመካከላቸው ቆሞ ነበር፣ እያዳመጠ ነበር። ክርስቶስ ልጁን ብድግ አደረገና አቀፈውና የዘመናት ምኞት ላይ እንደምናነበው ምን አላቸው? ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ መንግስተ ሰማይ አትገቡ ማለት። እንደዚህ ሕፃን ሁኑ። ይሄንን ሕፃን ከተቀበላችሁ እኔን ትቀበላላችሁ። በእግዚአብሔር ፊት ተቀባይነት የሚያስገኘው ዝቅ ማለት ነው። ራስን ከፍ ማድረግ አይደለም፣ መወጣጠር አይደለም። እርሱ ከጠላት የሚመጣ ነው። አስተውሉ አላቸው። አስተውሉ አላቸው። ወገኖች፣ አንዳንድ ጊዜ በቤተ ክርስቲያን ውስጥ እግዚአብሔር ያልፈለገውን የትዕቢት ዘር በመዝራት እርስ በራሳችን አንባላ። በቤተ ክርስቲያን ሊፈጸም የሚገባው የእግዚአብሔር ፈቃድ ብቻ ነው። ምን አላቸው? ከእናንተ አለ ማንም መጀመሪያ መሆን ቢፈልግ መጨረሻ ይሁን፣ ራሱን ዝቅ ያድርግ፣ ይዋረድ። አንደኛነት ቦታን የሚይዘው ዝቅ ያለውና የተዋረደው ራሱን ለክርስቶስ የሰጠው ነው። ምክንያቱም ክርስቶስ የሰማይ ክብር ትቶ ዝቅ ብሎ መጥቶ እኛን ያገለገለ ነው። በክርስቶስ የነበረ አስተሳሰብ፣ በክርስቶስ የነበረ ልብ በእናንተ ይሁን። በዚህ መንገድ አይደለም መጓዝ የሚገባቸዋል። ይሄ መንፈስ አለን። በእርግጥ ዝቅ እንላለን። ከዛ ደቀ መዛሙርቱ ይሄ topic ካለቀ በኋላ ክርስቶስን ይሄን ካስተማራቸው በኋላ ከዮሐንስ ደቀ መዛሙርት አንድ ሰው አጋንንት ሲያወጣ አይተነው ከለከልነው አሉት። ከዮሐንስ ደቀ መዛሙርት፣ የዮሐንስ ደቀ መዝሙር ማለት ስለ ጌታ ኢየሱስ ክርስቶስ የመሰከረ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረ። ደቀ መዛሙርት አጋንንት ስለወጡላቸው ደስ ብሏቸው መጥተዋል። ክርስቶስ ደግሞ አነው በዚህ አይደለም ልትደሰቱ የሚገባ፣ ስማችሁ በበጉ የሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ ብሏቸዋል። በዚህ ደስ ይበላችሁ፣ በዚህ ደስ ይበላችሁ። አሁን ግን የዮሐንስን ደቀ መዛሙርት እንደ ይሄ ስልጣን የተሰጠው ለኛ ነው፣ ለእናንተ አልተሰጠም፣ አቁሙ አሏቸው። አሁንም እንግዲህ ትዕቢት ተመልከቱ። በቃ እንዳታወጡ አጋንንት፣ ይሄ ስልጣን የተሰጠው ለኛ ብቻ ነው አሉ። ከለከልናቸው ሲሉ ክርስቶስ አሁንም ምን አላቸው? አይደለም፣ የማይቃወመን ከኛ ጋር ናቸው፣ የማይቃወሙን ከኛ ጋር ናቸው ብሎ አስተማራቸው። መንገዱን ጥርጊያውን ሊያዘጋጅ የተነሳ የዮሐንስ ደቀ መዝሙር የጌታ ኢየሱስ ክርስቶስ መልእክተኛ ነው። ስለዚህ ያንን ማለት አልነበረባቸውም አላቸው። ስለዚህ ብዙ ጊዜ የደቀ መዛሙርቱ ጥያቄ የሚነሳው ከራሳቸው ፍላጎት ጋር የተያያዘና ራስን ከመሾም ጋራ የተያያዘ ጉዳይ ነው። ክርስቶስ ራስን ከመሾም ጋራ አብሮ አይተባበርም በጭራሽ። ክርስቶስ የሾመው ደግሞ ትዕቢተኛ አይደለም፣ ዝቅ ያለ፣ የተዋረደ፣ ሌሎችን የማይንቅ፣ ሌሎችን የሚያከብር። ስለዚህ ደቀ መዛሙርቱን በዚህ መልኩ ያስተምርና ያስተካክላቸው ነበር። ዳሩማ እኛንም እኮ ዛሬ ስንት ባህሪ እያስጣለ ነው ከዚያ ያደረሰን። ገና ለወደፊትም ያስተምረናል፣ ይጠርበናል፣ ያስተካክለናል። እስከምን ድረስ? ጌታ ኢየሱስ ክርስቶስን እስከ መምሰል ደረጃ ይጠርበናል፣ ያስተካክለናል፣ ይሞርደናል። ስለዚህ የምንስተካከል ህዝቦች ሆነን ራሳችን ፈቃዳችን ሰጥተን እንድንስተካከልና እንደ ደቀ መዛሙርቱ ጥሩ መልእክተኞች እንድንሆን መጨረሻ ላይ እግዚአብሔር ይርዳን። ይሄ ነው እንግዲህ የሮቡ ሐሳብ ዮኒ።
አሜን አሜን። በጣም ጥሩ አድርገን ያቀረብከው። የመጨረሻው ክፍል የሐሙሱ ክፍል ነው። ርዕሱ ራሱ ትንሽ ያስቃል። ጤናማ ሰው በገሃነም። ሌላው ያልተጠቀሰው ክፍል ደግሞ አካለ ጎደሎና ስንኩል የሆነ ደግሞ በሰማይ ቤት የሚል ሀሳብ ያለው ይመስላል እና የዛሬው ጥናት ላይ እሱ በዚህ ላይ ያለህን ሀሳብ ስጥና እናጠቃልላለን።
እውነት ነው። ሀሳቡም ያው ነው። አሁን ያልከው ነው። ወደ ገሃነም የሚሄድ የተሻለ ሆነ፣ ወደ ሰማይ የሚሆን ክፉ ሆነ። ጎደሎ ይዞ ሊገባ ነው ወደ ሰማይ የሚሄደው። ወደ ገሃነም የሚሄደው ግን የተሟላ ሰው ሆኖ ሊሄድ ነው። አያችሁ፣ መጽሐፍ ቅዱስን ምሳሌያዊ አነጋገሮቹን እንደ ምሳሌያዊ አነጋገሮች ልንተረጉም ይገባል። ካልሆነ ግን እውሩ፣ ጉንድሹ፣ እጀ ቆማጣው ሰማይ ሊሄድ ነው ማለት ነው።
መጀመሪያ ከዚህ በፊት ይሄ ኢየሱስ በዚህ በቀጣዩ ትምህርት ሊያስተምራቸው የፈለገው ከ9:42 እስከ 50 ባለው ላይ በእኔ ከሚያምን ከነዚህ ከታናናሾቹ የሚያሰናክል ብሎ ነው የሚጀምረው። ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢሄድ ይሻለው ነበር። ልብና ከባድ ማስጠንቀቂያ ነው። ምን ማለት ነው ይሄ? ይሄ ማለት የወፍጮ ድንጋይ ታስሮ ወደ ባህር ልንጣል አይደለም፣ ግን ከፍተኛ ፍርድ አለብን። ወደ እግዚአብሔር ቤት የሚመጡ ሰዎችን የምናሰናክል ሰዎች ፍርድ አለ። ይሄ ምን ማለት ነው? ወደ ክርስትና የሚመጡ አዳዲስ ነፍሳትን መጥፎ ምሳሌ በመሆን ከእግዚአብሔር እንዲወጡ ማድረግ ማለት ነው። ያ ትልቅ ኃላፊነት ነው። ክርስቶስም ያስጠነቀቀው ማስጠንቀቂያ ነው። ወደ ቤተ ክርስቲያን የሚመጡ አዳዲስ ነፍሳት እንዳይጎዱ፣ እንዳይጠቁ ልንጠነቀቅ ይገባል። ክርስቶስ አስጠንቅቆናል። በእኛ ምክንያት የሚበተኑ፣ በእኛ ምክንያት የሚሄዱ ክርስቲያኖች ካሉ ኃላፊነቱን የምንወስደው እኛ ነን። ወዮ ለኛ! የወፍጮ ድንጋይ በአንገታችን ታስሮ ወደ ጥልቅ ባህር ብንሰምጥ ይሻል ነበር። ለአዳዲስ ክርስቲያኖች ፓስተሮች፣ የቤተ ክርስቲያን ሽማግሌዎች፣ ዲያቆናት፣ የረጅም ጊዜ አገልግሎት በቤተ ክርስቲያን ያላቸው በሙሉ ሊንከባከቧቸው ይገባል። መሰረት እስኪይዙ፣ መሰረት እስኪጥሉ ድረስ በአንዱ በር አስገብተን በሌላው በር የምናባርር መሆን የለብንም። ተግባራችን፣ ምግባራችን አዳዲስ ክርስቲያኖችን በቤተ ክርስቲያን የሚያቆይ እንጂ የሚያባርር መሆን የለበትም በጭራሽ። እነሱ ከሚጠፉ እናንተ ብትጠፉ ይሻላችኋል አለ ክርስቶስ። አዳዲስ ክርስቲያናትን ከምታባርሩ እናንተ ብትባረሩ ይሻላችኋል። ከባድ ማስጠንቀቂያ ነው። ይሄን የሰንበት ትምህርት የምታዳምጡኝ ምዕመናን በሙሉ እባካችሁን እባካችሁን ወደ እግዚአብሔር ቤት ለሚመጡ አዳዲስ ነፍሳት ጥንቃቄ እናድርግ። የምንናገረውን እንወቅ፣ የምንሰራውን እንወቅ። እግዚአብሔር በቤቱ ላይ የሾመን እንደዚህ ላሉ ነፍሳት ጥንቃቄ ልናደርግና እነሱን ልናሰማራ፣ በጎቹን፣ ጠቦቶቹን፣ ግልገሎቹን ልናሰማራ ነው የተጠራ ነው እንጂ ራሳችን ልናሰማራ አልተጠራንም። ለነፍሳት ደህንነት እንድንኖር ነው እንጂ የተጠራ ነው። ራሳችንን ሹመን ራሳችንን ልናስተናግድ አይደለም የተጠራ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከነዚህ ከታናናሾቹ ገና ካልበሰሉት፣ የእምነት ጥንካሬ ከሌላቸው፣ ቤተ ክርስቲያንን ከመርገጣቸው ለምታባሩ ወዮላችሁ። ኃጢአት እንድንሰራ የሚያደርጉንን አካሎች ማስወገድ ነው። ሌላው ክርስቶስ ከዚህ ቀጥሎ ያስተማረው ምንድነው ያስተማረው? ጌታችን ኢየሱስ ክርስቶስ እጅህ ብታስትህ ቁረጣት። እንግዲህ እጄ ስንት ጊዜ አሳስታኛለች፣ ግን እስካሁን ከኔ ጋራ ነው ያለች። ቁረጣት ተብሏል። ልቁረጣት? ልጣላት? ዓይኔ ብታሳስትህ፣ ዓይኔ ስንት ጊዜ አሳስታኛለች፣ ላጥፋት፣ ላውጣት? አንዳንድ የዋህ ሰዎች በቀጥታ በመተርጎም ዓይናቸውን ያወጡ ሰዎች አሉ። ለምን ተብሎ ሲጠየቅ ወደ ክፉ ሁሉ የምትመራኝ ይህች ነች አለ።
እግራችንን እንቁረጥ? ከነዚህ ከታናናሾቹ አንዱን የሚያስት issue ካለን፣ የሚያሳስተን ጉዳይ ካለ፣ አንተ እጅ አንተ ነህ ያሳሳትከኝ አይደለም። ይሄ አይደለም ትክክለኛ ትርጉሙ፣ ይሄ አይደለም። እንዲያውም የሚገርመው ነገር ቅድም የሆነ የተናገረው ነው። ሙሉ አካል ያላቸው እስከ ሙሉ አካላቸው ወደ ገሃነም ይሄዳሉ። ጎደሎ አካል ያላቸው ደግሞ ወደ ሰማይ ይሄዳሉ። ትርጉሙ ያ ነው። በእርግጥ ይሄንን ነው የሚያስተምረን ይሄ መጽሐፍ ቅዱስ። ስለዚህ በዚህ አተረጓጎም ከተረጎምን የተሻለ ኑሮ የሚኖራቸው እነማን ሊሆኑ ነው? ሙሉ እጃቸውን፣ አይናቸውን፣ እግራቸውን ይዘው የሄዱት የተሻሉ ሊሆኑ ነው ማለት ነው። እንደዚያ አይደለም ወገኖች። ለምንድን ነው ይሄን የተናገረበት ምክንያት የሚለውን ጥያቄ ስንጠይቅ፣ እጅ ብታስትህ የሚለው እጃችንን በጣም እንወደዋለን፣ አይናችንን በጣም እንወደዋለን፣ እግራችንን በጣም እንወደዋለን። ልክ እንደዛ የምትወዱት የተጣበቀ ባህሪ፣ ሊገላገላችሁ ያልቻለ ባህሪ ካለ ምን በሉት? አስወግዱት፣ ቁረጡና ጣሉት። ያንን ካላስወገዳችሁ የመንግስተ ሰማይ ሰዎች መሆን አትችሉም ነው ምሳሌያዊ አነጋገር። በእውነት ተርጉመን ይዘን እንሂድ ካልን እንሳሳታለን። እንዳንሳሳት እንጠንቀቅ። ሁለተኛው ታዲያ አካልህን ይዘህ እሳቱ ወደማይጠፋ ትሉ ወደማይረግፍ ገሃነም ከምትገባ ይላል። በጣም የሚያስቀኝ ነገር አለ። ከዘላለም እስከ ዘላለም በዛ እሳት ገብተን እንጠበሳለን የሚሉ ሰዎች ከሚያስተምሩት ትምህርት ለመሆኑ እስኪ ጥያቄ ልጠይቃቸው። ትልና ገሃነም አብረው መኖር ይችላሉ? የምትገባው እሳቱ ወደማይጠፋ ትሉ ወደማይረግፍ አለ። እሳትና ትል አንድ ላይ መኖር ይችላሉ? በእርግጥ ትርጉሙ ያ ነው ወገኖቼ? ወገኖቼ ምሳሌያዊ አነጋገር ነው ይሄ። ካልሆነ እሳቱንም ትሉንም አንድ ላይ ሳይጠፉ ኃጢአተኛው አንድ ላይ ይኖራሉ ልንል ነው ማለት ነው። የማይመስል ጉዳይ። ስለዚህ ከመጽሐፍ ቅዱስ ላይ ምሳሌያዊ የሆኑ አነጋገሮችን በምሳሌያዊነታቸው ይዘናቸው ልንሄድ ይገባል። እውነተኛ ትርጉም ያላቸውን ደግሞ እንደ እውነተኛ ትርጉም አስይዘን ይዘናቸው ልንሄድ ይገባል። ስለዚህ በዚህ ቦታ ላይ ክርስቶስ እየተናገራቸው ያሉት ትምህርቶች ከምሳሌያዊ ጉዳይ ጋር አያይዘናቸው የማንሄድ ከሆነ ወደ ሌላ ጥፋት ይወስዱናል። ስለዚህ ልንጠነቀቅ ይገባል። ይህንን ነው እኔ የተማርኩት። እግዚአብሔር ይስጥልኝ። ሆነ ሐሙስ ላይ
Thank you ሰዬ። እኔም አንድ ሀሳብ ብቻ የምጨምረው ነገር ምንድን ነው፣ በተጨማሪ እንዲያስቡት የፈለግኩት ነገር ስላለ ነው። በተለይ ዘላለምን በሚመለከት አንደኛው ሁሌ የምንጠቅሰው ጥቅስ የሶዶምና ገሞራ ከተማ እሳት ለዘላለም እንደሚቃጠል መጽሐፍ ቅዱስ ይናገራል። ግን አሁን ሄደን ብንመለከት ያንን እሳት አናገኘውም። ዘላለም ሲል መጽሐፍ ቅዱስ ውስጥ ሁለት ትርጉም አለው። ዘላለመ ዘላለም እና ዘላለም ሁለቱ የተለያየ ናቸው እና አንደኛው የማያቋርጥ እስከ መጨረሻ ያለ ሰማይ ቤት ክርስቶስ ከመጣ በኋላ የሚኖረን ህይወት ነው። ሁለተኛው ደግሞ ጉዳዩን እሳቱ አንድዶ እስኪጨርስና የተላከበትን ዓላማ እስኪፈጽም ማለት ነው። ልክ ሶዶምና ገሞራን እንዳጠፋ ሁሉ እሳቱ ካለቀ በኋላ ሙሉ በሙሉ የነሱ ህይወት ለዘላለም አብቅቷል እና የዛ አይነት ትርጉም ነው ያለው እና እነዚህን ሁለቱን ሀሳቦች ይህንን ጥቅስ ስታነቡ እንድታነቡ እፈልጋለሁ። ሌላ ሁለተኛው ሀሳብ ደግሞ ምንድን ነው? ጳውሎስ ሲናገር ክርስቶስ በሚመጣበት ጊዜ ሁላችንም ይሄ የሚሞተው ስጋችን የማይሞተውን ስጋ በሚለብስበት ጊዜ ሙሉ ሰማያዊ አካል ይዘን እንደምንነሳ ይናገራል እና ያን ጊዜ አንካሳ የነበሩ በምድር የኖሩ አካለ ስንኩላን የነበሩ በሙሉ ሙሉ ሰውነት ነው የሚኖራቸው። በአንካስነታቸው አይገቡም። ስለ አንካሳነት ስንናገር ስለ ምናምን ስንናገር አንካሶች አይገቡም ለማለት አይደለም እያለን ያለ ነው። ሰማይ ቤት ሲገባ እንደዛ ተሆኖ አይገባም። አካለ ጎደሎ ሆኖ አይገባም። ሰማይ ቤት ስንሄድ ሙሉ ነው የምንሆነው። እና ያንን ሀሳብ ብዙዎቻችን የምናምንበት፣ ብዙዎቻችን የምናስተምርበት፣ በዛ መነጽር ይሄንን ጥቅስ ካየነው ሙሉ ሊገባን ይችላል ብዬ ስለማስብ እነዚህን ሁለት ሀሳቦች እንድትይዟቸው ነው። እና ለነበረን ጊዜ እግዚአብሔርን በጣም አድርገን
ሶስት ጥቅሶች ልጨምር አሁን ከተናገርከው ላይ። ጥቅሶች ሰጥተሃል። አንደኛ የኢየሩሳሌምን በሮች የምታቃጥል እሳት ለዘላለም አትጠፋም ይላል። ግን ተቃጥሎ በሩ ናቡከደነጾር አቃጥላቸው ጠፍተዋል። አሁን የሉ፣ አይገኙም በጭራሽ። ሁለተኛው ባሪያ ባሪያ እንዲሆን ከፈለክ ይላል ዘዳግም ላይ፣ ከ7 ዓመት በኋላ ነፃ አውጣው፣ እምቢ ቢልህ ግን ጆሮውን ብሳውና ለዘላለም ባሪያ ይሁን ይላል። ለዘላለም ባሪያው ለዘላለም አይኖርም፣ ለተወሰነ ጊዜ ነው የሚኖረው። ዘላለም በሚለው ጉዳይ ላይ ስንመጣ ትልቁ አስቸጋሪ ነገር በግሪክኛውና በሂብሩ ከዘላለም እስከ ዘላለም መኖርንም አንድ ቃል ነው ያለው። አንድ ነገር ተጀምሮ እስከሚያልቅ ላለው ዘላለም ለሚለው ቃል ተመሳሳይ ቃል ነው ያለው። ስለዚህ ከዛ የተነሳ እነዚህ ዘላለም ለሚለው ትርጉም አተረጓጎም ላይ ሌላ ችግር የፈጠሩት እነዚህ ናቸው። በሂብሩ በግሪክም ስንሄድ ዘላለም የሚለው ቃል አንድ ነገር ተጀምሮ እስከሚያልቅ ላለው፣ ከዘላለም እስከ ዘላለም ለሚሄደው ዘላለም የሚል ትርጉም ነው ያላቸው እና ይህንን consider ብናደርግ። እግዚአብሔር ይስጥልኝ።
አሜን አሜን። Thank you። መጨረሻው እንግዲህ ግሱ ተናግሯል። መጨረሻው ሀሳብ ደግሞ ስለ እግዚአብሔር አባት አምላካችን አስቡ። ሁል ጊዜ እግዚአብሔርን አፍቃሪ አምላክ ነው፣ ሰውን የሚወድ አምላክ ነው፣ ኃጢአተኛውንም ይወዳል ብለን እንደገና ሰዎች ለዘላለም በቃ ዘላለመ ዘላለም ሲሰቃዩ ሲቃጠሉ የሚወድ አምላክ አድርገን እናስቀምጠዋለን። ያ የእግዚአብሔርን ፍቅር አይገልጽም እና ኃጢአተኞችን በመጨረሻ ላይ በወሰኑት ውሳኔ እንደሚጠፉ ይናገራል። ያ የእግዚአብሔርን ጸጋ የእግዚአብሔርን ፍቅር የሚያሳየን አመለካከት ነው እና በዛም ሀሳብ እንድታስቡ ስለምፈልግ ነው። እግዚአብሔር እናመሰግናለን። እንግዲህ እንደጀመርነው በጸሎት በጸሎት እንዘጋለን። ራሳችንን ለጸሎት ዝቅ እናደርግ። እግዚአብሔር አባት ሆይ፣ ምሕረት ቸርነት ስለበዛልን፣ በዚህ ሰዓትም አንተ ከኛ ጋር ስለነበርክ፣ በመንፈስ ጌታ ሆይ ደግሞ ቃልህን እንድናጠና ስለረዳህን እናመሰግናለን። ይህ ቃል ያንተ ቃል ነው፣ የእኛ ቃል አይደለም። ልክ እንደ ቤሪያ ሰዎች ጌታ እግዚአብሔር አባት ሆይ ይህ ነገር እውነት ይሆንን የሚለውን ሀሳብ ይዘን ማርቆስ ምዕራፍ 8ንም ማርቆስ ምዕራፍ 9ንም ሁላችንም በቤታችን ድጋሚ እንድናነብና እንድናጠና እንድትረዳን፣ ዛሬም የተነጋገርነው ሀሳብ ከዛ ውጪ እንደማይሆን ጌታ ሆይ ሰዎች አንብበው እንዲረዱ እንድታደርጋቸው እንለምንሃለን። ቀረው ጊዜ ሁሉ ባርክልን። እዚህ መካከል ያሉትን ምዕመናኖች የሚያዳምጡንም በኦንላይን በሁሉንም እያንዳንዳቸውን እንዳታስብና እንድትባርካቸው፣ ለችግራቸው ሁሉ ለጥያቄያቸው ሁሉ መልስ አንተ ነህና እውነተኛ መልስ አንተ ስለሆንክ አንተ እንድትረዳቸው እንለምንሃለን። ከኛ ጋር እንደነበር ከእነሱም ጋር ሁን። በልጅህ በኢየሱስ ስም አሜን።
አሜን አሜን።